ነገር ግን እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል አመሰግናለሁ። የተከበሩ አፈ ጉባኤ፣ ዓለም አቀፍ የልማት ማህበር ጋር የተደረገውን የብድር ስምምነት በተመለከተ እኔም ማገናኘት የምፈልገው አጠቃላይ ካለው የኢኮኖሚ ማሻሻያ ትግበራ ጋር በተያያዘ ነው። ነገር ግን መጀመሪያ የህግ አግባብም ነገር ማንሳት እፈልጋለሁ። በህገ መንግስታችን አንቀጽ 55 መሰረት የህዝብ ተወካዮች ምክር ቤት ስልጣንና ተግባርን ለመወሰን የወጣው ንዑስ አንቀጽ 10 ላይ የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ህግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም። ይህ የህግ አግባብ እንዴት ይታያል የሚለውን ነው መጀመሪያ ማንሳት ፈልገው። ከዚህ በተጨማሪ የውጭ ምንዛሬውን በተመለከተ ያው ገበያው እንዲወስነው የተወሰነበት ሁኔታ ነው ያለው። ከዚህ ጋር ግን ቀድመው መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የተለያዩ የኢኮኖሚ ባለሙያዎች እያብራሩ ነው ያለበት ሁኔታ ነው ያለው። አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው። ይህንን እንዴት ተመለከታላችሁ ነው። ይሄ devaluate ማድረግ ጥቅም ያስገኛል ብሎ በተደጋጋሚ በተለያዩ ሚዲያዎች የተገለጸው foreign direct investment ለመሳብ ነው። ነገር ግን በዚህ ሁኔታ የሀገሪቷ ሰላምና ጸጥታ በሌለበት፣ የህግ በላይነት ባልተረጋገበት ሁኔታ እንዴት አድርገን ነው የውጭ ኢንቨስተሮች የምንስበው? ያሉት ኢንቨስተሮችም ያሏቸውን ፋብሪካዎች እየዘጉ በሚሄዱበት፣ functional የሆኑ ፋብሪካዎችም የማምረት አቅማቸው በጣም በተዳከመበት፣ ከአቅማቸው በታች በሚያመርቱበት ሁኔታ እንዴት አድርገን ነው ኢኮኖሚውን የምናረጋጋው፣ ብድሮችን የምንመልሰው የሚለው clear እንዲሆን ይፈልጋል። ሌላው import እና ኤክስፖርት ነው። ኤክስፖርት በጣም ጥቂት ኤክስፖርት ነው የምናደርገው፣ በብዛት import ነው የምናደርገው። ኤክስፖርቱ ራሱ ትርፋማ እንዳልሆኑ ብዙ ነጋዴዎች ኤክስፖርት የሚያደርጉት ለ import ኣቸው ዶላር ለማግኘት እንደሆነ በተደጋጋሚ የሚገልጹበት ሁኔታ ነው ያለው እና ይሄ የ import export balance ኣችን በጣም በተዛባበት ሁኔታ በአሁኑ ሰዓት ይህንን devaluation ማድረጉ ምን ያክል ምክንያታዊ ነው? ቀድሞውም ኡስታዝ የገለጸው ነገር አለ። ባንኮች ከዚህ በፊት 50%ቱን ለብሔራዊ ባንክ የሚመልሱበት ሁኔታ ነበር። አሁን ግን 100% ይጠቀማሉ የሚል ነገር አለ። ይህ ጥሩ ነው። ነገር ግን ዶላሩ አለ ወይ? በሀገር ውስጥ የዶላር ክምችታችን ዶላር አለ ወይ ነው። ከየት የሚመጣውን ዶላር ነው እነሱ ሊመነዝሩ የሚችሉት ነው። በዚህ ጉዳይ ላይ ማብራሪያ ቢሰጥበት የሚለው ለመጠየቅ ነው። አመሰግናለሁ።
የቀረበው እና የተጠየቀው በትላንትናው ዕለት የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም እና እድገት ለመደገፍ 1.5 ቢሊዮን ዶላር አጽድቋል። የ1.5 ቢሊዮን ዶላር 1 ቢሊዮን ዶላሩ እርዳታ ነው ወይም grant የሚባለው ነው። 500 ሚሊዮን ዶላሩ የረጅም ጊዜ ብድር ነው። ምክር ቤቱ ባወጣው የፋይናንስ አዋጅ መሰረት ማንኛውም ብድር ጥቅም ላይ ሊውል የሚችለው ይሄው የተከበረው ምክር ቤት ብቻ ሲያጸድቀው ነው። እርዳታን በተመለከተ ለገንዘብ ሚኒስቴር የተሰጠ ስልጣን ስለሆነ፣ ይሄው ምክር ቤት የሰጠው ስልጣን ስለሆነ፣ ብድር ባይሆን ኖሮ በቀጥታ ገንዘብ ሚኒስቴር ወደ ስራ ላይ ያውል የነበረው ነው ማለት ነው። ስለዚህ አሁን በአሁኑ ሰዓት ምክር ቤት ፊት የቀረበውና እንዲጸድቅ የተፈለገ ያለው የ500 ሚሊዮን ዶላር የቀላል ብድር ወይም concessional ብድር የምንለውና ቅድም በቀረበው term ነው። ከዚህ በፊትም ስታደርጉት እንደነበረው የዛው አካል ተደርጎ የሚወሰድ ነው ማለት ነው። ይሄኛው ግን ለየት የሚያደርገው የሰሞኑን እንደ አገር ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ወይም ሪፎርም ስራ ገብተናል። ይሄ ሪፎርም ስራ ደግሞ ባለፉት 6 ዓመታት ሲተገበር የቆየ ሪፎርም ነው። አዲስ ሪፎርም አይደለም። የሀገር በቀል የኢኮኖሚ ሪፎርም የቀረጽነው የዛሬ 5 ዓመት ነው። ከዛ በፊት ቀደም ብሎ የኢኮኖሚ ሪፎርም የሚያስፈልግ መሆኑ፣ ከፊል privatization የሚያስፈልግ መሆኑ፣ ከዚህ በፊት ተዘግተው የነበሩ የኢኮኖሚ ሴክተሮች ደረጃ በደረጃ መከፈት እንዳለባቸውና የግሉን ዘርፍ የኢኮኖሚ ሚና በማሳደግ የመንግስትን የኢኮኖሚ ሚና ደግሞ በዘላቂ የፋይናንስ መርህ ላይ መመስረት እንዳለበትና መንግስት በወቅቱ የወረሰው የ macro economic imbalance ን ደረጃ በደረጃ ለማረም ወደ ተሟላ የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም መግባታችን ይታወቃል። እንዲሁም የ10 ዓመት እቅድም አውጥተናል ማለት ነው። በእነዚህ እቅዶችም የተከበረው ምክር ቤት አባላት በስፋት ተወያይታችኋል። በመጀመሪያውም ላይ ውይይት ተካሂደዋል። በሌሎችም ላይ ውይይት የተካሄደ ነው። የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም በምንተገብርበት ወቅት ብዙ ዓለም አቀፍ ድጋፍ ያገኘንበት ሁኔታ የነበረ መሆኑ ይታወሳል። የበጀት ድጋፍ በ DPO መልክ እንዲሁም እዚሁ የተከበረው ምክር ቤት እየቀረበ የጸደቀበት ሁኔታ ነው ያለው። የ IMF ን ፕሮግራም ኋላ መሀል ላይ የተቋረጠ እንጂ እንደ ሀገር የገባንበት ሁኔታም ነው የነበረው። ስለዚህ በወቅቱ በነበረን የማክሮ ሁኔታ እድገትን ለማስቀጠል፣ የዋጋ መረጋጋትን ለማምጣት፣ ዘላቂ የክፍያ ሚዛን እንዲኖር የማድረግ ጉዳይ እንዲሁም የዕዳ ቅነሳ ጉዳይ ከዚህ ጋር ተገናኝቶ በኢኮኖሚ ላይ ያለው የግሉን ሴክተር ሚና የማሳደግ፣ የእድገት ምንጮቻችንን የማስፋት የተለያዩ ስራዎች ተሰርተዋል። የመጀመሪያውን አገር በቀል ኢኮኖሚ ሪፎርም መተግበር በመቻላችን በጣም ብዙ ውጤት ነው የመጣው። ሆኖም ግን ይሄ ውጤት ከዚህ የተሻለ እንዳይሆን ያደረገው ዓለም አቀፍ ጫናዎችና የሀገር ውስጥ ጫናዎች ናቸው። የሀገር ውስጥ ጫና ሁላችሁም የምታውቁት የሰሜን ጦርነት ነበር፣ ድርቅ ነበር፣ ጎርፍ ነበር፣ የአንበጣ መንጋ ነበር። በነበረው ጦርነትም የደረሰው ጉዳትና መፈናቀል ከዚህ ጋር ተገናኝቶ የራሳቸው የፈጠሩት ጫና አለ። በዩክሬን ያለው ጦርነት ደግሞ ዓለም አቀፍ ዋጋን ከፍ በማድረግ በተለይ import የምናደርግባቸው strategic commodities ላይ ያለውን ጫና በማሳደግ የክፍያ ሚዛን ጫና ማስከተል ፈጥረዋል። እንዲሁም imported inflation ም በተወሰነ ደረጃ የፈጠረበት ሁኔታ ነበር ማለት ነው። እንግዲህ ኢኮኖሚው እነዚህን ሁላ ጫናዎች ተቋቁሞ ከብዙ አገሮች በንጽጽር አሁንም ጠንካራ እድገት ያስመዘገበ ያለ ኢኮኖሚ ነው። በልማት ውጤት ጠንካራ ውጤት ነው ያለው። ሆኖም ግን በወቅቱም ያስቀመጥነው በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። የሀገር ውስጥ ጫና ባይፈጠር፣ ዓለም አቀፍ ጫና ባይፈጠር በወቅቱም በነበረን ፕሮግራም የ3 ዓመት ፕሮግራም ነው የነበረው። በዛ ፕሮግራም መጨረሻ period የአጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ እንገባበት የነበረ እቅድ ያንም የተቀመጠ ነው ማለት ነው። አሁንም በቅርቡ የሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይም የተቀመጠው ያንኑ የሚያጠናክር ነው። አንደኛ የ macro imbalance ን በማስወገድ የተረጋጋ ማክሮ ኢኮኖሚ እንዲኖር ማድረግ ነው። አንዱና የዛ ዋነኛው መገለጫ inflation ነው። ሁለተኛው መገለጫ የዕዳ ነው። ሌላ ደግሞ የክፍያ ሚዛን ዘላቂነት ነው። የክፍያ ሚዛን ዘላቂነት ደግሞ የ exchange rate ኡ በዚህ ላይ ቁልፍ ሚና ይጫወታል ማለት ነው። ስለዚህ በሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይ ውይይት ተካሂዷል። በየደረጃው በስልጠና መልክም ተሰጥተዋል። አሁን የጀመርነው የመጨረሻው እና ይሄንን የጀመርናቸውን የኢኮኖሚ ሪፎርሞች ጥልቀት እንዲኖራቸው ቀሪ የሪፎርም ስራዎችን በተሟላ መልኩ ወደ መተግበር የገባንበት ነው ማለት ነው። ስለዚህ ይሄ ደግሞ መንግስት ባለው ስልጣን ባለው አሰራር መሰረት የሚሰራ ነው። በተለይ የ exchange rate ደግሞ ለውጥ በሚደረግበት ጊዜ ከገበያ ጋር በቀጥታ የሚተሳሰር ስለሆነ እና ጥንቃቄም ስለሚፈልግ በከፍተኛ ምስጢር ተይዞ የዛው ቀን የሚገለጽ እንጂ ገና ለገና በአዋጅ መልክ በዚህ ጊዜ እንደዚህ አደርጋለሁ ተብሎ የሚገለጽ ካለመሆኑ ጋር ካልተገናኘ በስተቀር ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው፣ በጋራ የተወያየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው። ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየነው። እንደዛም ሆኖ ግን አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። ይሄ የዕዳ ጫና እንግዲህ ባለፉት 15 ዓመት በላይ በነበረ massive የሆነ public investment የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። እንደውም ያንን ጫና ለማቃለል ነው መንግስት ወደ ተሟላ የማክሮ ኢኮኖሚ ሪፎርም እየገባ ያለው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ከ IMF ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው። ሌላኛው ከፍተኛ የሆነ የውጭ ምንዛሪ ግኝት እናገኝበታለን። ይሄን ውጭ ምንዛሪ ግኝት የምናገኘው ሪፎርማችንን ለመደገፍ ነው፣ በጀታችንን ለመደገፍ ነው። አሁን የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ገንዘብ ሚኒስቴር ግን ይሄንን ገንዘብ ስራ ላይ የሚያዋለው በተጨማሪ በጀት መልክ ይኸው ምክር ቤት ሲያውጀውና ሲያውጀው ብቻ ነው የሚሆነው ማለት ነው። ገንዘብ ሚኒስቴር በታወጀ በጀት ብቻ ነው የሚያስተዳድረው። ስለዚህ አሁን 1.5 ቢሊዮን የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤቱ መጥተን እናሳውጃለን ማለት ነው በቅርቡ። ሁለተኛ፣ ከ IMF የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30%ቱ ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መጥተን ተጨማሪ በጀት ሲታወጅ ነው ማለት ነው። በሪፎርሙ ፓኬጅ ውስጥ 1 percentage point debt tax to GDP ratio መጨመር እንዳለብን አዲስ እቅድ ተቀምጧል። አሁን ለገቢዎች ሚኒስቴር እና ለጉምሩክ ኮሚሽን በፊት ካቀድነው ማለት ነው። ይሄው ምክር ቤት ያጸደቀው ተጨማሪ እቅድ ይኖራል ማለት ነው። ይሄንንም ተጨማሪ ገቢ መጥተን እናሳውጃለን ማለት ነው። ስለዚህ ተጨማሪ በጀት በገቢ መልክ እናሳውጃለን፣ በወጪ መልክ ደግሞ እንደገና ይታወጃል ማለት ነው። በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዙን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ለእኛ 1 ቢሊዮን አበድሩ አላበድሩ ለእነሱ እኮ ብዙም ትርጉም የሚሰጥ ነገር አይደለም። ሲወረስ የመጣና የተሸከምነው macro imbalance ተጠግኖ በከፍተኛ ጥንቃቄና ጥረት የሪፎርም ስራ ውስጥ ገብተን ይሄ ሁላ ጫና ተፈጥሮ ጠንካራ እድገት ብቻም አይደለም፣ essential commodities ም ጭምር አስተማማኝ በሆነ መልኩ ኢኮኖሚው supply ሲያደርግ ነው የቆየው። የተሻለ የኢኮኖሚ መነቃቃትም የተፈጠረበት ሁኔታ ነው ያለው። ሆኖም ግን ኢኮኖሚው ወደ ዘመናዊ የኢኮኖሚ ስርዓት መሸጋገር ይገባዋል። ይሄ ደግሞ የሚያስፈልገው ለእኛ ነው፣ ለእኛ ኢኮኖሚ ነው። Inflation ጫና እንዳለ በተደጋጋሚ ተነስቷል። ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም አመት ጫና የሚያመጣ መሆኑ ይታወቃል። በዘላቂነት ግን inflation ም ቢሆን ለመቆጣጠር ከዚህ ውጭ ሌላ አማራጭ የለንም ማለት ነው። በውጭ ምንዛሪ Official ተመንና በ black market መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገቢያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄም ስለዚህ ይሄን distortion ማስወገድ stable የሆነ macro economy እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው። Exchange rate በገበያ መወሰን ሲባል regulate አይደረግም ማለት አይደለም። Responsible የሆነ market system ነው የምንዘረጋው። Regulatory ስራዎች ይኖራሉ። የገንዘብ አቅርቦት በኢኮኖሚ ውስጥ ቁጥጥር ይደረግበታል፣ ሲደረግም ነበር። አሁን ባለፈው በብሔራዊ ባንክ monetary policy አዲስ introduce ተደርገዋል። ከዛ በፊትም credit cap ተደርገዋል። ይሄም በተወሰነ ደረጃ inflation ኑን ያረገበበት ሁኔታ ነው ያለው። ስለዚህ የ exchange rate policy ብቻውን የሚቆም አይደለም። ከእድገት ጋር የተገናኘ ነው። ከኢንቨስትመንት ጋር የተገናኘ ነው። ከመንግስት የበጀት ጉድለት ፖሊሲ ጋር የተገናኘ ነው። በኢኮኖሚ ውስጥ ከሚኖረው የገንዘብ አቅርቦት ጋር የተገናኘ ነው። ይሄ ፕሮግራም ሁሉንም ሴክተሮች በተቀናጀ መልኩ የተሻለ ውጤት እንዲያመጡ በከፍተኛ ጥንቃቄ ዲዛይን የተደረገ፣ ረጅም ጊዜ ድርድር ሲካሄድበት የነበረ፣ የዓለም አቀፍ መሪዎች ጭምር ጠቅላይ ሚኒስትራችን በሚያደርጋቸው ጥረቶች ሁሉ ከዕዳ ቅነሳ ለሪፎርማችን ከፍተኛ support የማስገኘቱ ጉዳይ እነዚህ ተቋሞች በዚህ ደረጃ እንዲመጡ በጣም ከፍተኛ ጥንቃቄ ተደርጎበት ነው የተሰራው ማለት ነው። ስለዚህ በህብረተሰብ ላይ የሚያመጣውም ጫና በከፍተኛ ደረጃ ቅድመ ዝግጅት የተካሄደበት መሆኑ የተከበረው ምክር ቤት እንዲያውቅ ነው። በተጨማሪ በጀት መልክ ለማሳወጅ በምንመጣበት ጊዜ በምን ሴክተር ላይ ምን ይደረጋል ለህብረተሰቡ የሚለው በዝርዝር የሚቀርብ ይሆናል። ክቡር ጠቅላይ ሚኒስትራችንን በነገው ዕለት በዝርዝር በጉዳዩ ላይ ሰፊ ማብራሪያ እና ውይይት የሚኖራቸው ስለሚሆን እዛው እንከታተላለን ማለት። ስለዚህ ዓላማው macroeconomic stability ን sustainable በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና stability ም እንዲኖር፣ stable የሆነ market እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል። እንግዲህ ገና ሰኞ ነው የተጀመረው። ዛሬ ሶስተኛ ቀን ነው። Actor ኦቹም ባህሪያቸው፣ አስተሳሰባቸው transaction በሚያካሂዱበት ጊዜ በሂደት ነው የተገራ የሚመጣው የሚለው መያዝ ያስፈልጋል። Sentiment ኡ በደንብ communicate መደረግ አለበት የተባለው ትክክል ነው። በነገው ዕለት ክቡር ጠቅላይ ሚኒስትራችንም በዚህ ጉዳይ በተለይ በተለይ ቁጥጥር የሚፈልጉ ጉዳዮች፣ የፖሊሲው ዋና ዋና ዓላማዎች፣ ምን ድጋፍ ለህብረተሰቡ የሚደረግ መሆኑን ክቡር ጠቅላይ ሚኒስትራችን ራሳቸው በስፋት የሚያስረዱ ይሆናል። ለዚህ በቂ ዝግጅት ተደርጎበታል። Supplementary በጀትም ተዘጋጅተዋል። ይሄ supplementary በጀትም በቅርቡ ከክቡር አፈ ጉባኤ ጋር ተነጋግረን resource ኦቹ፣ envelope ኦቹ በሙሉ አንድ ላይ ሰብሰብ ከተደረጉ በኋላ የሚቀርብ ይሆናል። ከዓለም ባንክ በትላንትናው ዕለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 ዓመታት 16.6 ቢሊዮን ዶላር ነው። 16.6 ቢሊዮን ዶላር ነው ፓኬጁ ለቀጣይ 3 ዓመታት ማለት ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው DPO 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ DPO ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን የምናጸድቅ ይሆናል ማለት ነው። ሌላ በቀጥታ መልክ በተለያዩ ሴክተሮችና ፕሮጀክቶች የሚያፈሱት ገንዘብ ይሄ ሁላ በ grant ና በ concessional ብድር ነው የሚሆነው። ከዚህ በተጨማሪ ደግሞ International Financial Corporation የሚባለው የዓለም ባንክ wing ኢትዮጵያ ውስጥ invest የሚደረጉ ፕሮጀክቶችን ፋይናንስ ለማድረግ ገንዘብ አዘጋጅተዋል።
Multilateral Investment Guarantee Agency የሚባለው ኢትዮጵያ ውስጥ ለሚደረጉ ኢንቨስትመንቶች በ guarantee መልክ ፋይናንስ ያደርጋል። ትልቅ ትልቅ ፓኬጅ ነው ከዓለም ባንክ የተገኘው ማለት ነው። እንዲሁም ከ IMF ሰምታችሁታል። ትልቅ ፓኬጅ ነው ማለት ነው። በዕዳ ቅነሳ ረገድ የ G20 Common Framework አባል ሀገራት ቻይናን ጨምሮ፣ ህንድን ጨምሮ፣ ቱርክን ጨምሮ ሁሉም አበዳሪ ሀገሮቻችን በጠቅላላ private bond holder ኦቻችንም ጨምሮ በዕዳ እፎይታ፣ በዕዳ ሽግሽግ መልክ minimum 3.5 ቢሊዮን ዶላር እገዛ እናገኛለን። ዕዳ ቀነሰ ማለት ነው። የዕዳ risk ኣችን automatically ከ high ወደ medium ይወርዳል። ዕዳ ቀንሶ የሀገር ውስጥ ገቢ በጣም ጨምረን የ forex exchange rate ላይ ያለውን distortion አሻሽለን market determined መደረጉ ኤክስፖርታችንን በከፍተኛ ደረጃ ያሳድጋል። Import ንም በተገቢው መልኩ እንዲገራ የሚያደርግ ይሆናል። ይሄ ደግሞ ለውጭ ኢንቨስትመንት ብቻ ሳይሆን የሀገር ውስጥ ባለሀብቱንም በከፍተኛ ደረጃ የሚያግዝ ይሆናል። የጀመርነውን የሪፎርም ስራ ወደ ተሟላ እድገት በ stable macro economy፣ በዘመናዊ ኢኮኖሚ ለመምራት ዋነኛ መንገድ ነው። መቼ መሆን ነበረበት? ቀደም ብሎ መሆን ነበረበት። የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 5 ዓመት። አሁን መሆኑ ደግሞ በተሟላ ዝግጅት፣ በተሟላ ድጋፍ፣ በደንብ ዲዛይን ተደርጎ በየሴክተሩ የሚሰሩ ስራዎች በሚገባ ተናበው እንዲሰሩ የተደረገበት ሁኔታ ነው ያለው። በዚህ ደረጃ በከፍተኛ ደረጃ negotiate ተደርጎ በከፍተኛ ልፋት የተገኘ ውጤት ነው። ይሄም ቅድም አንድ የተከበረው ምክር ቤት አባል እንደገለጹት መንግስት ኢኮኖሚውን ለማሳደግ፣ የህብረተሰብ ተጠቃሚነትን ለማሳደግ፣ ለሀገራችን ቀጣይ ዘላቂ እድገት አስተማማኝ መሰረት ለመጣል ያለውን ቁርጠኝነት የሚያሳይ ነው ማለት ነው። Short term ጫናዎች አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋቸዋል፣ አድርገናል። በጋራ አብረን የምናየው ይሆናል ማለት ነው። ስለዚህ በዚህ መልኩ መታየት ያለበት ይመስለኛል። ሌላ የጎፋ የደረሰ ጉዳት አለ። ይህም ብቻ ሳይሆን ሌሎች ጉዳቶችም የሚደርሱበት ላይ በቂ ፈንድ አለን። ለዚህ የሚሆን የአደጋ ስጋት በጀት ይያዝለታል። ይሄው የተከበረው ምክር ቤት ነው ያጸደቀው። የመልሶ ማቋቋም ፕሮጀክት ይሄው ምክር ቤት አጽድቆታል። አሉን የተለያዩ instrument ኦች፣ ከልማት አጋሮች ጋርም የተለያዩ ፕሮጀክቶችና ፕሮግራሞች አሉን። ለህዝባችን ለመታደግ recover እንዲያደርግ ለማድረግ የሚያስችል instrument ኦች ስላሉ በዚህ ደረጃ የሚሰራበት መሆኑን ለማየት ነው። አሁን እየገባንበት ያለው ሪፎርም ከፍተኛ ተጠቃሚነትን የሚያረጋግጥ፣ በአጭር ጊዜ የሚያመጣውን ጫናም ለመቋቋም፣ የህብረተሰቡን ተጠቃሚነት ለመጠበቅ፣ ጉዳት እንዳይኖር ለማድረግ በከፍተኛ ጥንቃቄ የተሰራ መሆኑን የተከበረው ምክር ቤት እንዲገነዘብ ለማለት ነው። አመሰግናለሁ።
እናመሰግናለን። በተነሱ ጥያቄዎች ላይ በቂ ምላሽና ማብራሪያ የቀረበ ስለሆነ ስምምነቱን ወደ ማጽደቅ እንሄዳለን። በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ አዋጅ ቁጥር 1345/2016 ሆኖ መጽደቁን የምንደግፍ? አመሰግናለሁ። ተቃውሞ? ድምፀ ታቅቦ? እሺ፣ አመሰግናለሁ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በዓለም አቀፍ ልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ አዋጅ ቁጥር 1345/2016 ሆኖ በአንድ ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የምክር ቤቱ አንደኛ